ናችሁ ተመልካቾች፣ ኤንቢሲ እሁድን በመከታተል ላይ የምትገኙት ከኛ ጋር ስለሆናችሁ ደግሞ አብዝቶ ደስ ይለናል። እንደተለመደው ለኤንቢሲ እሁድ አንድ ድንገተኛ እንግዳ ይዘንላችሁ ነው የቀረብነው። አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። ታላላቅ ኢትዮጵያውያን ነገር ግን ኢትዮጵያ ውስጥ ያልሆኑ በተቀረው ዓለም ላይ ታላላቅ ስራ እየሰሩ ያሉ በርካታ ሰዎች እንዳሉን ይታወቃል። ከዚህ አንጻር ተጠቃሽ የሆኑ ሰው ከምድር አሜሪካ ከሰሞኑ ወደ ኢትዮጵያ መጥተዋል። በእርግጥ ብዙ ጊዜ ይመላለሳሉ፣ መኖሪያቸው በዛ ቢሆንም ማለት ነው። መቼም Grand Run Africa እና African Impact Award ሲባል ሰምታችሁ comment አድርጋችሁ ስለዚህ ጉዳይ ተነጋግራችሁ ይሆናል ብዬ አስባለሁ። የዛን ፕሮጀክት በዋናነት መስራች የሆኑትን እንግዳ ነው ዛሬ ጋበዝኩላችሁ። ዶክተር ጋሻው አብዛ ይባላሉ። በታውሰን ዩኒቨርሲቲ ተባባሪ ፕሮፌሰር ናቸው። በሌላም የትምህርት ተቋም እንደዛው ያስተምራሉ። በሙያቸው የስፖርት expert ናቸው። በተለይ sport marketing ላይ ያተኩራሉ። እንኳን ደህና መጡ ወደ ኢትዮጵያ ዶክተር።
እንኳን ደህና ቆያችሁኝ፣ እንኳን ጋበዛችሁ።
African Impact Award እና የ Grand Run Africa እርስዎን በስም ደረጃ ወደፊት ያመጣ አንድም ሁለትም የሆነ ፕሮጀክት ነው። ከዛ በፊት ግን ስፖርትና ዶክተር ጋሻው ምንና ምን ናቸው የሚል ጥያቄ እንደ አንድ ተመልካች ይመጣልኛል። ለምንድን ነው ስፖርት ላይ ያተኮሩት? መነሻዎትስ ምን ቢሆን ነው?
እንደምታውቀው የኔ ሙያ sport business management ነው። Sport business management እንደ ብዙ ኢትዮጵያዊ በሙሉ አትሌቲክሱ ላይ የመሳብ ስሜቱ ነበረ። ዩኒቨርሲቲ ተማሪ እያለን ዩኒቨርሲቲ በኢኮኖሚክስ ነው graduate ያደረኩት። ነገር ግን ዩኒቨርሲቲ ጨርሰን ስንወጣ መጀመሪያ የተቀላቀልኩት ታላቅ ሩጫ በኢትዮጵያ ነው፣ ኢትዮጵያ ውስጥ። እና ታላቅ ሩጫ በኢትዮጵያን ከሪቻርድ ነሩርካር ጋር መስራት ጀመርን። ወደ አምስተኛው ሲሆን ሀሳቡን ያመጡት ከኃይሌ ገብረስላሴ ጋር፣ ታላቁ አትሌት ኃይሌ ገብረስላሴ ጋር እንግሊዞች ናቸው። እና እንግሊዞች በምሰራበት ጊዜ የ masters degree scholarship እንዳገኝ ሆነና ረጅሙን አሳጥሬ ነው ታሪኩን፣ ወደ እንግሊዝ ሀገር ሄጄ sport marketing በ masters degree ተማርኩኝ። በኋላ ላይ ደግሞ ሁለተኛ masters degree እንዲሁ በካናዳ ኒው ብሮንዝዊክ ዩኒቨርሲቲ doctoral degree ንም እንዲሁ በ sport business management ሰራሁኝ። ለዛ ነው በትምህርቱ ዓለምም በስራውም ዓለምም በማማከሩም ስራ consultancy ውም ህይወቴ ከስፖርት ጋር የተያያዘው በዛ መንገድ ነው።
ምን ያህል ዓመት ከኢትዮጵያ ውጭ ኖሩ ማለት ነው አጠቃላይ?
2012 13 ዓመት 14 ዓመት አካባቢ ነው።
በጣም ረጅም ጊዜ ነው። በእነዚህ ጊዜ ውስጥ እንግዲህ በህዝብ በሚያውቀው ደረጃ የተወለደው በኖቫ ኮኔክሽን በዛ ተቋም ውስጥ ያለ የ African Impact Award እና የታላቁ ሩጫ የአፍሪካ ሩጫ ነው። እንግዲህ ቀደም ሲል የኢትዮጵያ ታላቁ ሩጫም ተሞክሮ ስላለ ይመስለኛል ዲያስፖራውን ለማነቃነቅ ነው ወይስ ስፖርቱን የኢትዮጵያንን የአፍሪካን ስፖርት አሜሪካ ውስጥ ለማስተዋወቅ ነው መሰረታዊ ዓላማው?
መሰረታዊ ዓላማው እንግዲህ ከሀገር ወጥተህ ስትኖር by the way በነገራችን ላይ ብዙ ኢትዮጵያውያኖች ከሀገር ስንወጣ ሁሌ አካላችን ይወጣል፣ ሰውነታችን ይወጣል እንጂ አእምሯችን፣ ልባችን ሀገር ቤት ነው። ኑሮዬ እዛ ተደላድሎ አሜሪካ መኖር በሚጀምርበት ጊዜ legacy የሚባል ነገር አለ። ምን ሰርቼ አልፌያለሁ፣ ለሀገሬስ ምን አደርጋለሁ ብለህ ለራስህ ምላሽ በምትፈልግበት ጊዜ ለምላሹ የመጣ ሀሳብ ነው። ታላቅ ሩጫ በኢትዮጵያ እንደምታውቀው ሕፃን፣ አዛውንት፣ ደሃ፣ ሀብታም፣ ሴት፣ ወንድ፣ ሙስሊም፣ ክርስቲያን፣ ነጭ፣ ጥቁር፣ ሁሉም ሰው አንድ ቀን ጠዋት ላይ የሚተምበት ነው። አንድ የሚሆንበት ጠዋት ነው። ሃይማኖታዊ፣ ባህላዊ፣ ታሪካዊ፣ ፖለቲካዊ፣ ኢኮኖሚያዊ ፋይዳው በጣም የበረከተ ነው። እና በስራው ዓለም ወደ ማስተማሩ ዓለም እና ወደ ተመራማሪነት ወይም ደግሞ researcher ነት ሙያ ገብቼ መኖር ስጀምር ወደ አንድ ዓመት ሲሆነኝ ሁለተኛው ዓመት ላይ መቆጥቆጥ ባህሪ ያመጣኝ። Okay፣ እንግዲህ ኑሮዬ እዚህ ሀገር ሊሆን ነው። ወደ ሀገሬ ተመልሼ ሀገሬ ማገልገል የማልችልበት ሁኔታ ነው። ሰው ለሀገሬ ምንድን ነው የማበረከተው ስል ሁልጊዜ የሚቆጠቁጠኝ በሀሳቤ ሁሉም ሰው አሸናፊ ነው የሚል ጽሁፍ ጽፌ ነበረ ፎርቹን ጋዜጣ ላይ። ታላቁ ሩጫ ላይ ሁሉም ሰው አሸናፊ ነው። ያ ስሜት ስላለ ብዙ ፋይዳም ስላለው ለምን አሜሪካ ላይ አናደርገውም ብዬ ከወዳጆቼ ጋር ሆነን ነው። በዛ ምክንያትም ነው ዳላስ ቴክሳስ ነበር የማስተምረው፣ ወደ ሜሪላንድ የመጣሁት። ሜሪላንድ ትልቅ ዩኒቨርሲቲ ነው የነበርኩበት። አይ ምንም ቢሆን ባጣም ለጥሩ ነገር እስከሆነ ድረስ እድሜም ደግሞ ሲሄድ ምን ሰርቻለሁ ብለህ ራስን መጠየቅ አይቀርም አይደለ? በዛ ምክንያት ነው የተወለደው እንግዲህ ሀብተ ማርያም።
ላለፉት 6 ዓመታት በተከታታይ የተካሄደ መድረክ ነው። October በገባ በሁለተኛው ሳምንት ይመስለኛል በየዓመቱ። እና እድገቱን ዛሬ ዞር ብለህ ስታስበው አንደኛ የት ደረሰ፣ ሁለተኛ እዚህ መድረሱ እንዴት ይገለጻል?
እድገት አንጻራዊ ነው። በእኛ እይታ Grand Africa Run African Impact Award ጥሩ ምርታ እያሳየ ነው። ይቀረዋል ወይ? አዎ ይቀረዋል። በማደግ ላይ ያለ ልጅ ነው። ገና ጎርምሶ ጎልብቶ ራሱን ችሏል፣ ጎምርቷል የምንልበት ደረጃ ላይ አልደረስንም እና ለጠየቀኝ ጥያቄ ጥሩ እድገት ነው። እምርታው፣ ፍንጩ፣ ተስፋው ትልቅ ነው። ሆኖም ግን ደግሞ እስካሁን የተሰሩት በጣም አበረታች ናቸው። በውጭ ሀገር 1,000 ሰው ማውጣት ማለት በኢትዮጵያ probably 10,000 ሰው ማውጣት ነው። ብዙ ምክንያት አለዋ። የእድል ሀገር ነው። ገንዘብ መስራት የምችልበት ሀገር ነው። እሱን ጥሎ ነው ልጆች የሚጠብቅም ሰው የለም እና በዛ ረገድ ያለው ቁጥር በሩጫው ላይም በጣም ጥሩ ነው። እድገት ካልከኝ ግን በሽልማቱ ላይ ነው። በሽልማቱ ላይ ሰፊ የሆነ እድገት አለው። ሀገራችን ላይ አንቱ የተባሉ ተሻጋሪ ለውጥ የሚያመጡ፣ ከፍተኛ አስተዋጽኦ የፈጠሩ፣ አስተዋጽኦ ያበረከቱ እንደነጋሽ ግርማ ዋቄ፣ እንደነጋሽ ሙላቱ አስታጥቄ እና አስቴር አወቀ፣ መዓዛ ብሩ፣ ቀነኒሳ፣ ጥሩነሽ፣ ቴዲ አፍሮ እንደዚህ ያሉ የዲባባ ቤተሰቦች ደግሞ እያንዳንዱ ተሸላሚ የየራሱ ደግሞ አለው።
በየዓመቱ
ጋሽ ግርማ ዋቄ ለምሳሌ ለሽልማቱ ለእውቅና ፕሮግራም ያላቸውን ክብር ልጃቸውን ይዘው ነው ከዚህ ድረስ የመጡት። ጋሽ ሙላቱ አስታጥቄም እንደዚሁ። ቀነኒሳ ለመጀመሪያ ጊዜ ከነ ቤተሰቡ የታየበት መድረክ ነበር ከባለቤቱና ከሶስት ልጆቹ ጋር እና በዛ ረገድ በሽልማቱ ረገድ ጥሩ ተስፋ እና ስኬቱ የላቀ ነው ማለት ይቻላል። በሩጫው ደግሞ እያደገ ያለ ነው።
ብዙ ጊዜ ኢትዮጵያውያን ራሳችን እንደ ኢትዮጵያዊ ብቻ ነው ምንገልጸው ይባላል። የአህጉሪቱ መቀመጫ ለህብረቱም ደግሞ በጣም ትልቅ አስተዋጽኦ ያደረግን እናት ሀገር ብንሆንም ለአፍሪካ፣ አንድ ኢትዮጵያዊ ግን ራሱን እንደ አፍሪካዊ ብዙ ጊዜ አያይም የሚል ትዝብት አለ እና እርስዎ ኢትዮጵያዊ ሆነው ሳለ African Grand Award እና African Grand Run ሲሉ እና ደግሞ award ኡንም በዛው አፍሪካዊ አድርገው ሲቀርጹት ከምን አንጻር አይተውት ነው? እግረ መንገድ ስለ አፍሪካዊነቶም እንዲያወሩኝ ብዬ ነው።
በጣም ጥሩ ጥያቄ ነው። አንተ ያልከው ነው ምላሹ። የአፍሪካ ሀገር የአፍሪካ አንድነት ድርጅት መቀመጫ መሆኗ፣ ብቸኛዋ አፍሪካ ውስጥ በቅኝ ያልተገዛች አገር፣ የራሷ ፊደል የራሷ ቀን መቁጠሪያ ያላት፣ በብዙ ነገሮች እንደውም አበሾች የራሳቸውን ባንድ ይመራሉ ነው የሚባለው። ሌሎችን አንከተልም እና ያ ስሜት ነው። ከሀገር ወጥተን ሰፋ አድርገን እናስብ እስኪ፣ እንደ አፍሪካዊ አድርገን እናስብ። እኛም አንድ ከሚቀረን ነገር በነገራችን ላይ እስካሁን የምናውቀው እንደ marketer እንግዲህ ሙያ sports business management ከሆነ መጀመሪያ business management ስታውቅ ነው ስፖርት ላይ የምታተኩረው። በቢዝነስ ደግሞ marketing የሚባለው፣ marketing ደግሞ STP ወይም ደግሞ segmentation፣ targeting፣ positioning የሚባል ነገር አለ። መጀመሪያ ከምታውቀው ገበያ፣ ደንበኛ፣ አድማጭ ነው የምትጀምረው እና በዛ ረገድ ከምናውቀው ኢትዮጵያዊ እንጀምር ብለን ነው እንጂ ህልማችን አፍሪካዊ ነው እና አንተው ያነሳው ነጥቦች ናቸው አፍሪካዊነት ስሜታችን እንዲጎላ የሚለው። ደግሞ አንድ ሰው ካልጀመረው።
ልክ ነው። በሽልማት ግን የተካተቱ ሌሎች የአፍሪካ ሀገራት ሰዎች አሉ እስካሁን ድረስ?
እስካሁን አሉ። ኤኮን Senegalese American አቀንቃኙ entrepreneur ኡ እሱ በዚህ ሽልማት ላይ ታጭቶ ተቀብሏል።
እሺ፣
በእድገት ደግሞ እየሰፋ እንዳልኩህ እንደ ተቋም ፕሮጀክት ነው። ፕሮጀክትን ተቋም ማድረግ አለብህ። ተቋም ለማድረግ ደግሞ በኢኮኖሚም በሰው ኃይልም በፋይናንስም ማደራጀት አለብህ እና እግረ መንገድ ሁሉንም እያጣጣምን ያለ ነው እና በ10ኛው ዓመታችን ላይ አፍሪካ አፍሪካዊ እንዲሸት በሩጫውም በሽልማቱም ጥረት እናደርጋለን።
በጣም ጥሩ።
እድገት ያልኩ እሱ ነው። ቅድም በእድገት አንጻር አንጻራዊ ነው።
Yes፣
በእኛ እሱ ይቀረናል። ከሚቀሩ ነገሮች መካከል እሱ ነው። ግን ጥሩ ምርታ ላይ ያለ።
ብዙዎቹ በተለይ ኢትዮጵያውያን እንዲሁ ስፖርት በተለይ አትሌቲክሱን የሚወዱት ኢትዮጵያውያን ባለሙያ እንኳን ባይሆኑ የኢትዮጵያ አትሌቲክስ እኛ በልጅነታችን እንዳለን ትውስታ አይደለም አሁን በጣም እናዝናለን ይላሉ። በተለይ ሻምፒዮና ሲካሄድ በኦሎምፒክ መድረኮች ላይ ድሮ እርስዎም የሚያውቁት ኢትዮጵያዊ አሸናፊነት ስነ ልቦና እንደ ድሮ አይደለም፣ የተቀዛቀዘ ነው ከውጤት አንጻር ይላሉ። በዚህ ጊዜ ላይ የእርስዎ ስፖርታዊ event ምን ፋይዳ ያለው ይመስሎታል የሀገሪቱን አትሌቲክስ ለማነቃቃት?
በእውነቱ ከሆነ አሁንም ቢሆን እምርታ አለ፣ ውጤት አለ። ምንድን ነው ያመጣው? ሌሎች ሀገሮች ደግሞ በርትተው መስራት ጀመሩ። እነ ኬንያ፣ ታንዛኒያ፣ ኤርትራን ብትል ጠንክረው በሚሰሩበት ጊዜ የእኛም ተወዳዳሪዎች ፉክክሩ እኛ ገነን የምንወጣበት ብዙ ወርቅና silver ወይም ብሮንዝ የምንሰበስብበት እድልን እያጠበበው መጣ እንጂ እንደውም ከበፊቱ በርካታ አትሌቶች አሉ ባይ ነኝ። ነጥረው መውጣት መሰራት ያለበት ስራ አለበት። ድሮ ደግሞ የሚገርም ነገር እኮ ሀብተ ማርያም፣ ኢትዮጵያ ውስጥ ከተባልክ አንድ ቲቪ ነው ያለው፣ አንድ ሬዲዮ ነው ያለው፣ አዲስ ዘመን ነው ያለው፣ ወይ ዛሬ ኢትዮጵያ የበፊቱ ነው ማወራ። ሁላችንም የምንከተለው አንድ ሚዲያ ነው። አሁን በየቦታው አለ ሪፖርት የሚደረግበትና ያም እንትን የመረጃን መበታተንም ይፈጥራል። እሱንም ከግንዛቤ ውስጥ ትሰድልኝ። እሱም ብዬ የእኛ ሚና ኢትዮጵያ ውስጥ ላለው ስፖርት ምናልባት እዚህ ሀገር ያሉ አትሌቶች ወደ አሜሪካ መምጣት የሚችሉ እድል ያላቸው መወዳደሪያ መድረክ መፍጠር ነው። በነገራችን ላይ ተማሪ ያጠና ያጠናና ከአንድ ክፍል ወደ ሌላ ክፍል የሚዘዋወረው ፈተና ተፈትኖ ነው። አንድ አትሌት ሱሉልታ ላይ ሰልጥኖ በየጫካው ተለማምዶ ስኬቱን የሚያረጋግጠው ገቢውን የሚያገኘው በውድድር ላይ ነው። በዛ ረገድ ተወዳድሮ ማሸነፍ የሚችልበትን ገቢ ማግኘት የሚችልበትን ከሚችሉ እድሎች አንዱ ሊሆን ይችላል። በጣም ትንሽ ነው። የኛ የመዝናኛ ሩጫ ነው። በነገራችን ላይ ውድድር አይደለም። የኛ የመዝናኛ ሩጫ እርምጃ በሶምሶማ የሚያልቅ ነው። ያንም ብዬ እኛ ማህበረሰብ ላይ ምን ያመጣል ካልከኝ ማንነት ላይ ራሱ አስተዋጽኦ አለው። ማንነት ማለት ምንድን ነው? የራሳችንን ድርሻ እንወጣና ብዙ ኢትዮጵያኖች አሉ ሀብተ ማርያም ለ15 ዓመት፣ ለ20 ዓመት፣ ለ30 ዓመት፣ probably ለ5ም ዓመት ይሆናል ኢትዮጵያ መጥተው ማያውቁ በተለያየ ምክንያት፣ በስራ ምክንያት እና በተለያየ ምክንያት። ለእንደዛ አይነት ሰው ኢትዮጵያን የሚወክሉ እነ ደራርቱን፣ እነ ቀነኒሳን፣ እነ ጥሩነሽ ዲባባ እህትማማቾችን ስትወስድ እነሱን ስታይ ኢትዮጵያ ነው የምትታይ። ያ ጃኬቱ ባንዲራው ነው የሚታይ። ኢትዮጵያን የመሰል የሚመስሉ ሰዎችን ወስደህ አርቲስቶቻችንን ቢሆኑ እና አስቴር መዓዛ ብሩ ብትወስድ አንድ ጠዋት ከልጆች ጋር ፎቶ ተነስተህ ቡና ሲፈላ ቡና ተቋድሰህ ጥጥ ፈተላ አይተህ የሀገርን ውዝዋዜ አይተህ በአማርኛ እየዘፈንክ ከሌላው ጋር መሮጥ ከዓይን የራቀ ከልብ ይርቃል ነው የሚባለው። እንደዛ ባይሆንም ኢትዮጵያዊነት የዚህ አይነት ስሜት ባይኖረውም መልሶ ግን ኢትዮጵያዊነት ሽታ እንዲሸትህ አንድ አንድ ምክንያት ከውቅያኖስ ላይ ያለ ጠብታ ሊሆን ይችላል። እንደ ጠብታ ግን ሆነን እናገለግላለን። በዚህ ረገድ አትሌቲክሱ የሩጫው በተለይ የዛን ስሜት በመፍጠር በማንነት ዙሪያ ላይ የራሱን የሆነ አበክሮት ይኖረዋል ብዬ አስባለሁ።
በጣም ጥሩ። የእርስዎ ዝግጅት በአሜሪካ ስፖርታዊ ብቻ አይደለም፣ አጀንዳው ዘርፈ ብዙ ነው። አንደኛው ደግሞ culture ን መሰረት ያደረገ ነው እና ኢትዮጵያውያንም አፍሪካውያንም መሰባሰቢያ መድረካቸው ያደረጉት ነው እና ባህልን ከማዳበር እና ከመለዋወጥ ኢትዮጵያዊም አፍሪካዊም ስሜት እንዲመጣ ከማስቻል ረገድ ምን ፋይዳ አለው ይላሉ?
የእኛን ዝግጅት በሚመለከት ባህል ማለት የራሳችን ውዝዋዜ፣ ቅድም እንዳልከው የቡና ማፍላት ስነስርዓት ሊሆን ይችላል። የተለያዩ ትውፊቶች አሉ፣ የባህላዊ
ክዋኔዎች።
ክዋኔዎች አሉ። ቡና ማፍላቱ ሊሆን ይችላል። በቤታችን አለ። ነገር ግን ደግሞ ተሰባስበህ ብዙ ሲኒ የተቀመጠበት ቡና ተፈልቶ የሀገር አረንጓዴ ቢጫ ቀይ ያደረገች አንድ እህት ስታስተናግድ ስታይ የሚፈጥርብህ ስሜት አለ። በዛ ከተረጎምነው ባህልን ፋይዳውን ስታየው ቅድም እንዳልኩህ ወደ ራስ መመለስን፣ ዛሬ እኮ ከሀገሬ ልጆች ጋር አሳለፍኩኝ። ምክንያቱም እዚህ ሀገር እንደምታየው አይደለም። እዚህ ወጣ ብትል ብዙ የእኛን ሰው ታገኛለህ። እዛ ምናልባት ዲሲ፣ ሜሪላንድ፣ ቨርጂኒያ ወጣ ብለህ አንድ ወንድምህን ልታገኝ ትችላለህ። ኔቫዳ ወይም ደግሞ ኦሃዮ፣ ነብራስካ ያለ አንድ አበሻ probably በወር አንዴም ሊያይ ይችል ይሆን ይሆናል። እኛም እኮ DMV ነው የሚባለው አለ፣ ዲሲ፣ ሜሪላንድ፣ ቨርጂኒያ አካባቢ ምናልባት ዞር ብለህ ስታይ አበሻ ከሆነ ሰላም ብለህ ትሄዳለህ። ከዛ የዘለለ ነገር የለም። የእኛን የሚያሰባስቡ ዝግጅቶች በርካታ አይደሉም። የለም አይደለም መመለህ። በዛ ረገድ የእኛ ቅድም ያካፈልኩ ሀሳቦች የራሳችንን contribution ወይም ደግሞ ተሳትፎ አበክሮ ነው የሚባለው ለማበርከት ያግዛል ብለን እናስባለን። በዛ አንጻር ባህላዊ ፋይዳው የጎላ ነው ብለን እናስባለን።
የጎላ ነው። Grand African Run ዲሲ ውስጥ ነው የሚካሄደው። ኢትዮጵያውያን ደግሞ community ው በተለያየ የአሜሪካን ግዛቶች ውስጥ የተሰራጨ ህዝብ ነው። አፍሪካውያንም ልክ እንደዛው እና በሌሎች ግዛቶች ውስጥ ደግሞ exercise የማድረግ ሀሳብ አለ ወይ ብዬ ነው።
የለም። ለምን መሰለህ? አንደኛ የእኛ ተቀማጭነቱ DMV አካባቢ ቢሆንም እኛ ሩጫ ላይ መጥተው ከሲያትል የሚመጡ አሉ። ሲያትል የ6 ሰዓት በረራ ነው በነገራችን ላይ፣ ከዳላስ፣ ከአትላንታ፣ ጆርጂያ፣ ቴክሳስ፣ ዋሽንግተን State የሚመጡ አሉ እና ከካሊፎርኒያ። ሩጫ በባህሪው ብዙ ቦታ ይፈልጋል። መንገድ ነው የምናዘጋው። 5 ኪሎ ሜትር ለምን 10 ብትለኝ ምላሽ ይኖረኛል። 5 ኪሎ ሜትር ለማዘጋት ጊዜ ይወስዳል። እኛ ጥቅምት ላይ ለምናደርገው ውድድር የካቲት ላይ ነው ቦታውን የምናሳወው የምንጠይቀው። ውድም ነው። 10 ብታደርገው የአምስትን እጥፍ ነው የምከፍለው። መንገድ ስታዘጋ ፖሊሶች አሉ። የፖሊሶች የእያንዳንዱ per diem ትከፍላለህ። የተለያዩ service ኦችም አሉ እና ውድ ነው ውጭ ሀገር ውድድር ማዘጋጀት። እና ያንን በየሀገሩ ሄደህ book አድርገህ እየቀያየርክ ማካሄዱ የራሱ የሆነ ፈተና አለው። ስለዚህ ባህሉን ማስለመድ የምንፈልገው እዛ ሆኖ እንግዲህ የኢትዮጵያ አሜሪካ ውስጥ ያለችው አዲስ አበባ ከዋሽንግተን ናት።
ልክ ነው።
እዛ እንደ መሰባሰቢያ ታሳቢ እያደረግን እናደርጋለን። ነገር ግን ዘንድሮ አንድ እንደ ምርታ ወይም ደግሞ አንድ ለውጥ የምናደርገው virtual ቴክኖሎጂውም ረቋል። አሁን በጣም ሄደዋል።
አዎ።
የሩጫውን ቦታ መንፈስ ድምፁን እየሰሙ በ virtual የሚደረግ ሩጫ ለማካተት እያሰብን ነው። ምናልባት በጊዜ መጣበብና በተለያዩ ነገሮች እኛን ጋር መጥተው መቀላቀል አብረው ማሳለፍ ያልቻለ ሰው በቦታው ሆኖ አንድ ፓርክ ውስጥ ወይም ደግሞ የሚሮጥበት ቦታ ላይ ድምፁን እየሰማ ራሱን app ኡን እያየ የሚሮጥበትን መንገድ እያስተካከልን ነው።
በጣም ጥሩ። ቀደም ሲል እንዳሉ በጣም በጀት የሚፈልግ እንቅስቃሴ ነው የምታደርጉት እና በጠቅላላው ድርጅታችሁ ደግሞ ለትርፍ ያልተቋቋመ ነው። ማን ነው ፋይናንስ የሚያደርጋችሁ በዚህ ሁሉ እንቅስቃሴ ውስጥ?
ሙሉ በሙሉ በ sponsorship ነው፣ በአጋር ድርጅቶች ነው። ለዚህ ነው Ethiopian Airlines፣ ዳሽን ባንክ ያሉ፣ ጊፍት ሪል ስቴት፣ አሪፍ ፔይ፣ አሁን ደግሞ የኢትዮጵያ Construction Works የእነሱ ድጋፍ ነው እዚህ ያደረሰው። እንግዲህ በሙያዬም sponsorship የሚል መጽሐፍ ጽፌ ያለውኝ ከእነሱ ጋር በጋራ እየሰራን ነው። ደግነቱ ደግሞ የእነሱ እገዛ ያለፉትን 3-4 ዓመታት ብቻ አይደለም፣ ከአሁን 3 ዓመት በፊት በኋላ ያሉትንም በአጋርነት እንቀጥላለን። ለዛም እንግዲህ ሙያዊ እገዛ ስለምንደራረግ ስፖንሰር የሚል ቃል አንጠቀምም። በነገራችን ላይ ከፈቀድክልኝ ስፖንሰር የሚለው ቃል በጣም ኢትዮጵያ ውስጥ
ትርጉሙን የጣሰ።
ትርጉሙን የጣሰ ፍቺ የተሰጠ እርጥባን ተደርጎ ነው የሚወሰደው።
ልክ ነው። በጣም እርዳታ ነው የሚመስለው።
በሌላ እርዳታ ነው የሚደረገው፣ ቢዝነስ ነው። ለዚህ ነው ስፖንሰር የሚለውን ቃል ፍቺው ሌላ ስለሆነ እሱን ራቅ አድርገን አጋር የሚለውን ድርጅት የምንወስደው።
ስፖርት የአካል ማጎልመሻ፣ ስፖርት የመንፈስ ማደሻ፣ ስፖርት።
Award ኡን በተወሰነ መጠን እናንሳውና በተለየ ሁኔታ በህይወት በመኖሩና እኛ በመሸለማችን እድለኛ ነን ብለው የሚያነሱት አንድም ከዛም በላይ ሰው ካለ እሱን ይጠቅሱልኛል። እሱን ጨምሮ ግን አንድን ሰው ለሽልማት የምትመርጡትና የምትጠሩት በምን መስፈርት ነው?
ፈተና ውስጥ ልትከተኝ ነው መሰለኝ። አንድ የምመርጠው የለም። የተመረጡት በሙሉ እንቁዎች ናቸው። የሀገር በተለያየ ፋይዳ እኔም መሆን እችላለሁ። Impact ነው የሚለው እኮ። Impact ማለት ተምሳሌት መሆን፣ ተጽዕኖ፣ አስተዋጽኦ መፍጠር መስፈርት ነው።
መጠሪያው ራሱ መስፈርት ነው።
ተሻጋሪ ለውጥ ያመጣ ማለት ነው። እና ተሻጋሪ ለውጥ ደግሞ ማለት ፋይዳው ብዙ ነው። በዛ ረገድ ምንም ይሄ ነው የምልህ ነገር የለም። በኩራትና ጋሽ ግርማ ዋቄን የመሰለ፣ ጋሽ ሙላቱ አስታጥቄ እንዳልኩህ፣ በአቶ በረከት ወልዱ፣ አዎ፣ በቢዝነሱ በስፖርቱ ደራርቱ፣ ቀነኒሳ፣ ስለሺ ስህን፣ የዲባባ እህቶች ለመጀመሪያ ጊዜ እህትማማቾች የተገኙበት መድረክ ነው። በኪነ ጥበቡ ቴዲ አፍሮ ነው፣ እረኛዬ ናቸው።
ሙሉ crew ውን ጋብዛችሁ ነበር።
ጋሽ ሙላቱ አስታጥቄ ነው። የቱን ትተለህ የቱን ትተዋለህ? እንደውም የኛ ፈተና ይህንን ይዞ መቀጠል ነው። ለዛውም ደግነቱ የዛሬ 2 ዓመት የምናስባቸውን ሰዎች እናውቃለን። እና ለጠየቀኝ ጥያቄ ወደ 22 የሚሆኑ መስፈርቶች አሉ በአምስት የተከፈሉ እና የኛ ቦርድ አለ። ቦርዱ ይመረምራል። ብዙ ፍትጊያ አለው፣ ብዙ ክርክር አለው። አምና ያመለጣቸው ሰዎች ወደ ዘንድሮ የተገፉ አሉ። ዘንድሮ የማይሸለሙት የሚቀጥለው ዓመት የሚሸለሙ አሉ እና criteria ዎች አሉ። በዛ ምዘና ነው ደግሞ ተመዝነውም ሄደን አንጋብዛቸውም። በቃል ነው የምንነግራቸው። ታስበዋል፣ ፈቃደኛ ነዎት ወይ እንላለን እና ፈቃደኝነታቸውን መግለጽ ብቻ ሳይሆን በቦታው ላይ በአካል መገኘት ግድ ይላል። በቦታው ላይ በአካል መገኘት ብቻ ሳይሆን በጽሁፍ ነው ለእኛም መልሰው ስለመረጣችሁኝ አመሰግናለሁ፣ በቦታው ላይ እገኛለሁ የሚል ነገር መግለጽ ያለባቸውና ብዙ process አለው።
ስፖርት ለድል
እርስዎ expert ም ስለሆኑ በስፖርት ሳይንስ ዘርፍ ላይ ስለ ስፖርት ቱሪዝም ማንሳት ፈለግኩኝ። ስፖርት ቱሪዝም በኢትዮጵያ ጽንሰ ሀሳቡ ራሱ በምን መንገድ ነው understand የሚደረገው? ካለን ስፖርታዊ አቅምና ሀገራዊ መልክ አንጻርስ ምን ያህል exercise አድርገነዋል ብለው ያስባሉ?
ስፖርት ቱሪዝም የሚለው tour የሚለው ቃል ነው አይደለ? Tour ማለት ምን ማለት መጓዝ፣ መሄድ፣ ቦታን ለቀ ሌላ ቦታ ድርጊቶችን ማከናወን ነው። እንደዛ ከሆነ ከሌላ አካባቢ መጥተው ሀገራችን ውስጥ የኛን ስፖርት ሩጫ ተስበው ለሀገሪቱ ገቢ የሚያመጡ ሰዎችን ብለን እንውሰዳቸው። ሩጫ ያልኩት የምናወራው ስለ Grand Africa Run ስለሆነ ነው። ስፖርት ነው የጠየቀኝ አንተ። ስፖርት ደግሞ እግር ኳስም ባስኬትቦልም መረብም ያካትታል።
ልክ ነው።
So ሩጫው ላይ ብንቆይ ኢትዮጵያ በአትሌቲክሱ በኩል የሰራችው ስራ አለ ወይ? አዎ። ግን መሰራት አለበት ወይ? በጣም ብዙ። ስፖርት አሜሪካ ውስጥ እንደ አሜሪካና ኢትዮጵያን አታወዳድር በለኝ እንጂ የ500 ቢሊዮን ዶላር ቢዝነስ ነው። የቤልጅየም GDP ነው። ትልቅ ነው፣
ስለዚህ የአንድ ሀገር በጀት ራሱ ይበልጣል ማለት ነው።
ይበልጣል። ለዛውም ቤልጅየም እያልኩ ወደዛ ዙሪያ አካባቢ ነው። እንትን እኩሌታው ሊለያይ ቢችልም ለመገመት እንደው ምሳሌ ለመስጠት ያህል so ኢትዮጵያ በዚህ በኩል በአትሌቲክስ ውስጥ መስራት የምትችለው ነገር አላት። በጣም ብዙ እምቅ ኃይል ነው። ብዙ ገንዘብ ሊገኝበት የሚችል ነገር ነው። በዚህ ረገድ ሀገራችንን በየዓመቱ የሚካሄደው ታላቅ ሩጫ የራሱ ድርሻ እያበረከተ ነው። 200 የውጭ ሀገር ሰው ቢመጣ አስበው፣ ለታክሲ ይከፍላል፣ ከኤርፖርት ጀምሮ ሆቴል ይገባል፣ የሆቴል ይከፍላል። የሆቴል ከፍሎ ምግብ ይመገባል። ምግብ ከፍሎ እንደዚሁ በታክሲ ይጠቀማል። ለራሱም ለውድድሩም ይከፍላል። ሄዶ ደግሞ የኢትዮጵያን ማስታወሻዎች፣ ጌጣጌጦች ይገዛል። Economic impact ማለት እሱ ነው በነገራችን ላይ። እሱ ደግሞ ተቀጣሪዎችን አንድ ለምሳሌ ፖስታ ቤት አካባቢ ነው እኔ እያለሁ ድሮ የሀገር ቁሳቁሶች እኛን የሚወክሉ ነገሮች የምትገዛበት ፊደል፣ የቆዳ ፊደል፣ የተለያዩ ነገሮች እና አሁን ይኑር አይኑር እርግጠኛ አይደለሁም። እና አንድ ፈረንጅ መጥቶ እዛ አካባቢ ሄዶ ገዝቶ ከመጣ እዛ ላለው ትንሽ ሱቅ ገቢ ነው የሚሆነው አይደለ? ቱሪዝም ኢኮኖሚ ማለት እሱ ነው። በዛ ረገድ ብዙ መሰራት አለብን። የአሜሪካን ካመጣልኝ አሌክሳንድሪያ እና ዲሲ ድንበር ላይ ነው የሚካሄደው። በነገራችን ላይ DMV ማለት እኔ ብዙ ጊዜ ለሰዎች ስናገር ሰበታ፣ ኢትዮጵያ፣ አዲስ አበባና ደብረ ዘይት ነው እላለሁኝ። ደብረ ዘይት ሜሪላንድ ቢሆን፣ ሲልቨር ስፕሪንግ ቢሆን፣ አዲስ አበባ ዲሲ ይሆናል። አሌክሳንድሪያ ወይም ደግሞ ቨርጂኒያ ማለት ደግሞ ሰበታ ነው። DMV የሚለው D ዲሲ ነው፣ V ቨርጂኒያ ነው፣ M ሜሪላንድ ነው። DMV ማለት ዲሲ፣ ሜሪላንድ፣ ቨርጂኒያ ነው እና የእኛ ውድድር ሲካሄድ አሌክሳንድሪያ ዲሲ ድንበር ላይ ነው፣ በአሌክሳንድሪያ በኩል ነው። ከተለያየ አካባቢ መጥተው እኛ ውድድር ላይ ተወዳድረው አንድ ሰው እንደውም የነገረኝ ነገር የአበሻ ብዙ ሬስቶራንቶች አሉ አሌክሳንድሪያ ላይ አካባቢ እና ሶስት ምግብ ቤት ሄደናል አተን እና አራተኛው ላይ ነው ምግብ ቤት ያገኘነው አለኝ። ለምን ስለው በየቦታው በየሬስቶራንት ስንሄድ ሰማያዊ ቲሸርት ያደረገ ሰው ነው የሞላው አለ። ሰማያዊ ቲሸርት ነው ወይ እኛ ውድድር ነው። ያ ማለት ምንድነው? Economic ፋይዳው ለእኛ ሩጫ የሚመጡ ሰዎች ራት በልተው ተዝናንተው መለያየትም ስለማይፈለግ የጎንን ጓደኛን የ high school ያላየውንም ጓደኛ ሊሆን ይችላል፣ የዩኒቨርሲቲ ልታገኝ ትችላለህ። እና ለእኛ አሌክሳንድሪያ ላይ አካባቢ ያሉ at least እንደ አንድ example ነው ማነሳልህ ምግብ ቤቶች የራሱ አስተዋጽኦ አለው እና ኢኮኖሚያዊ ፋይዳ እዛ ላለ ነው ለዲያስፖራም በዛ መንገድ ሊታይ ይችላል።
ስፖርት ይስፋፋ በአገራችን፣ ይደግ ይመንደግ በህዝባችን። ስፖርት ይስፋፋ በአገራችን፣ ይደግ ይመንደግ በህዝባችን።
ቀደም ሲል መግቢያ ላይ እንዳሉኝ እርስዎ ስለ ራስዎ ማውራት ብዙ ባይወዱም ግን ራሳቸውን ስለ ራሳቸው የሚያወሩ ብዙ ተግባራት አሉና በስፖርቱ ዘርፍ ወደሚያከናውኗቸው ምርምሮች ላልፍ ነው። በርካታ መጽሐፍትን ጽፈዋል። ተመልካቹ ብዙ የሚያውቅ አይመስለኝም እና አብዛኞቹ ደግሞ በእንግሊዝኛ እንደሆኑ ሰምቻለሁ። በዛ ላይ ዝም ብለው ተራ ጽሁፎች አይደሉም፣ ከምርምር የፈለቁ ናቸው። ስለ እነሱ በትንሽ ቢያወጉን ጥሩ ነው፣ ለተመልካቾችን ቢያካፍሉ። ምንድን ነው የጻፉት የተመራመሩት?
እንዳልከው የምርምር ውጤቶች ናቸው ሁሉም መጽሐፎች። የምርምር ውጤቶቹ sport business management ነው። Business management ስፖርት ላይ ያተኮረ ነው። ግማሾቹ textbook ናቸው፣ ግማሾቹ handbook ናቸው። ልዩነታቸው የመማሪያ መጽሐፍና አንተም እኔም አንስተን የምናነበው መጽሐፍ ነው handbook ማለት። ግማሾቹ authored ናቸው፣ በራሳችን የተጻፉ ናቸው፣ በእኔና በጓደኞቼ። ግማሾቹ ደግሞ አርታኢ editor ሆነን በአንድ ርዕሰ ጉዳይ ዙሪያ ታዋቂነት ሲኖርህ አንተ ትመራና ሌሎች ሰዎች በንዑስ ጉዳዮች ላይ ጽፉና አንተ እየፈተሽካቸው ተቀባይነት ሲያገኙ የምታሳትማቸው መጽሐፎች ናቸው ግማሾቹ፣ እና ብዙዎቹ በስፖርት ቢዝነስ ዙሪያ ላይ ናቸው። እንደው አንድ ሁለቱን ብጠቅስልህ አንደኛው በአማርኛ ነው፣ እሱ ራሴ የጻፍኩት ነው፣ የምርምር ውጤት ነው። ከኢትዮጵያ ፕሪሚየር ሊግ ጋር ሆነን ቁጭት ያድርብኛል እሱ መጽሐፍ አሁንም ቢሆን የኢትዮጵያ ፕሪሚየር ሊግ ለሕዝብ ቢያደርሰው በዚህ አጋጣሚ መልእክቴን ባስተላለፍ ብትፈቅድልኝ ደስ ይለኛል። ምክንያቱም ቢሮ ውስጥ ተቆልፎበት የሚቆይ ሳይሆን ትውልድ አንብቦት ነገ የኢትዮጵያን እግር ኳስ ይቀይራል። የኔ አእምሮ ወይ ደግሞ opinion የሚባለው ምልከታ እይታ አይደለም፣ ማስረጃና መረጃ ላይ 140 ሀገር ተሞክሮ፣ የ90 ባለድርሻ አካላትን እይታ፣ ወደ 240 የሚደርሱ የሳይንሳዊ የምርምር ጽሁፎች፣ የውስጥ ሰነዶች፣ ህጎች፣ የኢትዮጵያ ንግድ ህግ፣ የኢትዮጵያ ሰራተኛና አሰሪ ህግ፣ የተለያዩ ህጎችን አመሳከረ መረጃና ማስረጃ ላይ የተመሰረተ መጽሐፍ ነው እና እሱ መጽሐፍ ጥልቅ ነው እና ብዙ ብዙ ነገር አድርገን የአቅማችንን ያለውን በሙሉ ሰጥተን ነው የተጻፈ ነው። አንዱ መጽሐፍ ከ10ሩ እንደው መዝጄ ባወጣልህ እሱ ጉግል ላይ የለም፣ ብትፈልገው 10 ብለህ ብትፈልገው እሱ የለም። ሁለተኛ መጽሐፍ sponsorship ላይ ነው የጻፍነው። Sponsorship ላይ ከኒው ኢንግላንድ ዩኒቨርሲቲ ውስጥ የ business school dean የሆነ የቀድሞ የ doctoral supervisor አሁን ጓደኛዬ፣ ሌላ ደግሞ 30 ዓመት sponsorship ላይ የሰራ ካናዳ ውስጥ ያለ ሰው፣ ሶስታችን ሆነን የጻፍነው best seller ነው። ገንዘቡም ብዙ አይደለም፣ ሰው ልግዛው ቢል Sport Sponsorship Insights ይላል እና እንደው በ sponsorship ዙሪያ የሚሰሩ ሰዎች እሱን ተጠቅመው sponsorship ቢሰሩ በጣም ተጠቃሚ ይሆናሉ በእውነትም። እና ሁለቱ መጽሐፎች እንደ ምሳሌ አንስቼ አካፍልሃለሁ።
በጣም ጥሩ። ቀደም ሲል ከዲሲ ውጭ ባሉ ግዛቶች የማከናወን ሀሳብ ብዙም የለም ብለውኛል። ምናልባት ከአሜሪካ ውጭስ ይኖራል?
የለም ለአሁኑ። መጀመሪያ የያዝነውን በደንብ አደራጅተን ካቆምን በኋላ ምናልባት ወደ ካናዳ፣ ወደ ዱባይ፣ ወደ ሳውዝ አፍሪካ እያለን የምን በሀሳብ ደረጃ አለ፣ በቅርብ ርቀት ያለ እቅድ ባይሆንም።
ታስባላችሁ?
ለጤንነት፣ ለምርት፣ ለወጣትነት ስፖርት ለአካል ማጎልመሻ፣ ስፖርት የመንፈስ ማደሻ፣ ስፖርት።
African Grand Run እና African Impact Award በሚቀጥለው አመት ለማከናወን ብርቱ ዝግጅት ላይ እንዳላችሁ ቀደም ሲል ተገልጾ ነበርና አሁን ምን ደረጃ ላይ ነው ያላችሁት?
አሁን በስካይላይት ሆቴል ባለፈው አርብ ታላላቅ እንግዶች፣ የስፖርቱ ቤተሰቦች፣ የኪነ ጥበቡ ባለሙያዎች፣ እንደምን የመገናኛ ብዙኃን ባለሙያዎች በተገኙበት አስጀምረናል። በየአመቱ 3 ወር 4 ወር ሲቀረን ያው ክንውን event አይደለም፣ ሁነት ደግሞ ቋሚ ነገር ላይሆን ይችላል።
ታስጀምራላችሁ?
ህዝቡን ደግሞ አስቀድመ አይ ይህ ሁነት ይከናወናል ብለህ ማሳወቅ አለብህ እና ለዛ አይነት ዝግጅቶች በየአመቱ እናካሄዳለን እና በይፋ ጀምረናል። ምዝገባም ተጀምሯል። ከዓርብ ዕለት ጀምሮ ዘንድሮ በሽልማቱ አንድ ዘርፍ ጨምረናል። በጎ አድራጎት የሚል ዘርፍ ጨምረናል።
ከስፖርት ከስነ ጥበብ ውጭ ማለት ነው።
ከስፖርት፣ ከስራ ፈጠራ፣ ከኪነ ጥበብ ውጭ በበጎ አድራጎት philanthropy ጥሩ ስራ የሰሩ ዜጎችን የምናስብበት እውቅና የምንሰጥበት ፕሮግራም ነው። በሩጫውም እንደዚሁ መኪና እንሸልማለን።
Wow!
ሀብቴ መታ እንግዲህ መጨረሻው ሞት መጀመሪያ ሞት መጨረሻ እድለኛ የሆነ ተሸላሚ walk ም አድርጎ ሮጦም ቢሆን የጨረሰ በደረት ቁጥሩ መኪና አዎ፣ በቦታው ላይ መገኘት አለበት።
የተሳተፈ ሰው ነው እድል ውስጥ የሚገባው።
የ2025 የቶዮታ ኮሮላ ሽልማት ያገኛል። እሱ ነው ያለው። በሩጫ በኩል እንግዲህ በዚህ አይነት ትምህርት ላይ ነው ያለ ነው።
እኔ ጥያቄዎችን ጨርሻለሁ። እርስዎ በመጨረሻም ኤንቢሲ እንግዳ ከሆንኩኝ ላይቀር ይህንን ነጥብ ትንሽ ባጋራው ጥሩ ነው የሚሉት ሀሳብ ካለ እድል ስጦት።
በመጀመሪያ ኤንቢሲን አመሰግናለሁ እንግዳችሁ ስላደረጋችሁኝ፣ እዚህም ወይተን ተወያይተን መገናኛ ብዙኃኑ ሚና ከፍተኛ ነው እና እንደ አንድ ድርሻ እናንተ እገዛ ስላደረጋችሁልን እጅጉን አመሰግናለሁ። ከዚህ ጎን ለጎን ደግሞ አጋር ድርጅቶቻችንን ፈቃድ ከሆነ ዳሸን ባንክ፣ ጊፍት ሪል ስቴት፣ አሪፍ ፔይ፣ ኢትዮጵያን ኤርላይንስ እና ሌሎችም ሰፊ ናቸው። ዘርዝሬ ያልጠቀስኳችሁ ካሉ እግረ መንገዴን ይቅርታ ጠይቃለሁ። አጋር ስለሆነ ያውቃሉ። እነሱን ሆኜ እንደምሰራ እንደማይቀየሙ አውቃለሁ። እነሱን እጅጉን አድርጌ ላመሰግን እወዳለሁ።
በጣም ጥሩ፣ እኛም እናመሰግናለን ዶክተር።
አመሰግናለሁ።
ተመልካቾች፣ ኤንቢሲ እሁድ ነው ወደ እናንተ በመድረስ ላይ የሚገኘው። ዶክተር ጋሻው አብዛ በአሜሪካን ሀገር መኖሪያቸውን ያደረጉ ምሁር ናቸው፣ ተመራማሪ ናቸው፣ በስፖርት ዘርፍ ማለት ነው። ሙያቸውን ተጠቅመው ደግሞ ቀደም ሲል እንደሰማችሁት በአፍሪካ ደረጃ ትርጉም ያለው African Grand Run እና African Impact Award የተሰኙ ዝግጅቶችን በየዓመቱ ያከናውናሉ። ከእሳቸው ጋር ነው ቆይታ ያደረግነው። አሁን ወደ ሌሎች ፕሮግራሞች እንሄዳለን። በድጋሚ ስለመጡ በጣም ልናመሰግኖት እንወዳለን።
እኔም አመሰግናለሁ።
እሺ።
ስፖርት ይስፋፋ በአገራችን፣ ይደግ ይመንደግ በህዝባችን። ስፖርት ይስፋፋ በአገራችን፣ ይደግ ይመንደግ በህዝባችን።